እንግዲህ ሰንበት ትምህርት ቤት ከትንሿ መጠለያ ወደ ትልቁ አዳራሽ፣ ከትልቁ አዳራሽ ደግሞ እንደዚህ ወደ አደባባዩ እያደገ መጥቶ ዛሬ ይህንን የመሰለ ታላቅ ጉባኤ የሰንበት ትምህርት ቤቶች አንድነት አዘጋጅቶ በሀገረ ስብከቱ መልካም ፈቃድና ተባባሪም አስተባባሪም በመሆን እነሆ ይህንን የመሰለ ግብዣ አቅርቦልናል። ይህም ብቻም አይደለም። ቅድም ከያሬዳዊውም ከአባ ጊዮርጊስም ከሰዓታቱም ሲዘምሩልን ሲቃኙልን የነበሩት ልጆቻችን የቆሎ ተማሪ እንዳይመስሏቸው ከሰንበት ትምህርት ቤት የተገኙ የሰንበት ፍሬዎች ናቸው። የሰንበት ትምህርት ቤት ፍሬዎች ናቸው። ይህ ማለት የሰንበት ትምህርት ቤቱን እድገት የሚያሳይ ነው። ቃለ ሕይወት ያሰማልን ነው የምንለው። አሁን ቤተ ክርስቲያኗ ከሰንበት ትምህርት ቤት ውስጥ ዘማሪ አላት ማለት ነው። አስተማሪ፣ ሰባኪ ከመርሃ ግብር መሪ ጀምሮ አላት ማለት ነው። የሚቀድስ የሚያወድስ ነገ ከነገ ወዲያ ማሕሌታዊውም አላት ማለት ነው። በእንተ ማርያም ብሎ ቁራሽ ለምኖ ከውሻ ጋር ታግሎ ተምሮ ቤተ ክርስቲያኒቱን ሲያገለግል የኖረው ዛሬ እንዳለ ሁሉ ወደፊትም የሚቀጥል ሆኖ በተዛማጅ መልኩ ግን በወላጆቹ ቤት ተቀምጦ ዘመናዊውን ትምህርት እየተማረ በአንጻሩ በጎን ደግሞ መንፈሳዊውን ትምህርት እየተማረ በሁለቱም ጎን የተሳለ ሰይፍ ያለው ትውልድ ተፈጠረ ማለት ነው። ለዚች ቤተ ክርስቲያን የሚያስፈልጋትም ይህ ነው። እንደ ዘመኑ የዘመኑን ትምህርት ያወቀ ያወቀች፣ በአንጻሩም ደግሞ በመንፈሳዊው እውቀት ዘመናዊውን ሰው የሚበልጥ የሚያስተምር፣ የሚታፈር፣ የሚፈራ፣ የሚከበር፣ ተግባብቶ መነጋገር የሚችል፣ በዘመኑ ትምህርት እኩል አውርቶ በመንፈሳዊው ትምህርት ደግሞ የበለጠውን የዘመኑን ትምህርት ጓደኛውን አስተምሮ ገስጾ ወደ እውነቱ የሚመልስ የምትመልስ ልጆችን ቤተ ክርስቲያን በመውለዷ ለመተካትም ዝግጅቷን በመጀመሯና መልካም ጅምር በመሆኑን እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመስግኑት። ከሰንበት ትምህርት ቤት እንዲህ አይነቱን ስንሰማ አንድ ወቅት ላይ ታስታውሳላችሁ አይደል? የሌሎች መዝሙር ናፍቆን መከራ ስናይ ነበር። መዝሙር ብቻ አይደለም የናፈቀን፣ የአባቶቻችን የመዝሙር መሳሪያዎች ወደ ጎን ተጥለው የዚህ ዓለም መሳሪያዎች የመዝሙር አጃቢዎች እንዲሆኑ በምን አለበት እየጎተትናቸው እስከ ቤተ መቅደሱ እንዲገቡም እየጋበዝናቸው ወይም እየጋበዙ እየጎተቱ የነበሩበትም ሰዓት ነበር። ዛሬ ግን ወደ ነፍሳችን ተመልሰን ልጆቻችን የእኛ ማንነት ከሁሉም የተሻለ ማንነት አለ። ማንነታችንን በቅሉጥ የሌላ ነገር በመመኘት አንቀላቅለውም። የእኛን በእኛ ይዘን የሌሎችንም በራሳቸው አክብረንላቸው በክብር እንደ ሀገር በሀገር ሰውነት፣ እንደ ወገን በወገንነት፣ እንደ ሃይማኖት ግን የራሳችን መሳሪያ፣ የራሳችን ያዘማመር አይነት ዜማ፣ የራሳችን ስርዓት ቀኖና ይዘን መኖር አለብን በልዩነት በማለት እነሆ ሰንበት ትምህርት ቤቱ የቅድስት ቤተ ክርስቲያንን መመሪያ በመቀበል መልካም አርአያነትና ምሳሌነት እየታየበት በመሆኑ አሁንም በድጋሚ እግዚአብሔር የተመሰገነ ይሁን ብላችሁ እግዚአብሔርን አመስግኑ። ከሰንበት ትምህርት ቤት ዛሬ ላይ ብዙ ዲያቆናት ተወልደዋል። ብዙ ካህናት ተወልደዋል። ነገ ከነገ ወዲያ ደግሞ በጵጵስናም የሚወለዱ ይኖራሉ ብለን ተስፋ እናደርጋለን። ሰንበት ትምህርት ቤቱ ወይም ሰንበት ትምህርት ቤቶች በየአጥቢያው፣ በየገዳማቱ፣ በየደብሩ ያሉት ሁሉ የበለጠ እንዲቀጥሉበት የቅድስት ቤተ ክርስቲያን መልእክት ነው። አዎ፣ በዚህ ባሳለፍናቸው 2-3 ዓመታት ሰንበት ትምህርት ቤቱን ለምንድን ነው ሌላ መዝሙር የምትዘምሩ እያልን ከመገሰጽ ይልቅ አስተማሪዎች ብንመድብላቸው መደበኛ አስተማሪ እርግጠኛ ነኝ ያሬድን የሚመስሉ፣ ቅዱስ ያሬድን የሚወክሉ፣ የቅዱስ ያሬድን ጣዕመ ዜማ እራሳቸው ተምረው ለሌላ የሚያስተምሩ ይፈጠራሉ በሚል ጀምረን ነበረ። ቅድም መርሃ ግብር መሪው እንደተናገሩት ሀገረ ስብከቱ ይህን ታላቅ ስራ ሰርቶ ነበረ። አሁን መልካም ፍሬ እያየን ስለሆነ አንዳንድ መምህር ከሆነ እስካሁን የመደብነው አንዱ መምህር እንዳይደክምም እንዳይሰለችም ሌላ ሁለተኛ መምህር የሚጨመር ይሆናል። ለዚህ የአድባራት የገዳማት አስተዳዳሪዎችም ፈቃዳቸው ነው ማለት ነው። ልብ አድርጉ። ይህንን የምናደርገው ለሁለት ለሶስት ነገሮች ነው። አንደኛ የበለጠ ተግተው እንዲማሩ ቤተ ክርስቲያኒቷን እንዲተኩ የነገ ዲያቆናት፣ ቀሳውስት፣ ጳጳሳት ከሰንበት ትምህርት ቤት በሁለት በኩል የተሳለ ሰይፍ ያለው ካህን እንዲኖራት አማራጭ የሌለው መፍትሄ በመሆኑ ነው። በዚህ ብቻ በዜማ ብቻ አይደለም። ለሰንበት ትምህርት ቤቱ ደግሞ ቀስ ብለን ደግሞ የቅኔ መምህራንን የግዕዝ መምህራንን ይመደባሉ ማለት ነው። ይህንን እስከ መደብን ድረስ የተሟላ በእውቀት በጥበብ በመንፈሳዊ ኃይል ሁሉን ያቀፈ ትውልድ ይኖራታል ቤተ ክርስቲያኒቷ። ይህንን ለማድረግ አድባራቱም ገዳማቱም ሀገረ ስብከቱም ደስተኛ ነው። በሌላ መልኩ ደግሞ የእኛ ሊቃውንት እንደ አካባቢያችን ብዙ ምሁራን ብዙ ሊቃውንት አሉ። ቤተ ክርስቲያን ቀለብ ያልሰፈረችላቸው ተምረው እውቀታቸው የመከነ ማተብ የሚያዞሩ መጻሕፍት የሚያዞሩ ዝም ብለው ትንሽ ስራ የዕለት ኑሯቸውን ለመግፋት ብቻ ባልባሌ ስራ በዘበኝነት ወዘተርፈ ያሉ ብዙ ልጆች አሉ፣ ብዙ ሊቃውንት፣ ብዙ ምሁራን። አንዳንዶቹም ከእንጀራ ፍለጋ አንጻር ወዳልሆነ ቦታ ገብተው መከራ የሚያዩ እምነታችንን አንለውጥም፣ ግን ለእናንተ እንዘምርላችሁ ለእናንተ እናስተምርላችሁ ብለው ከበሯችንንም ጸናጽላችንንም የወሰዱ ሰዎች አሉ። ሰዓታታችንን መስቀላችንንም መሳሪያ ያደረጉ አሉ። እዚያም ሄደው የሚዘምሩ ብዙዎች ናቸው። እነዚያን ሁሉም ለመመለስ ሊቃውንቱን በቤታቸው እንዲኖሩም ለማድረግ እንደ ባህር ዳር ሀገረ ስብከት ብዙ የገዳማት የአድባራት አስተዳዳሪዎች አሉ፣ ክቡር ስራ አስኪያጁም አሉ። እንደገና በሚቀጥለው በአዲሱ ዓመት አንዳንድ መምህራን ወደ አላስፈላጊ ቦታ የሄዱትን ኑ ወደ ቤታችሁ እያስተማራችሁ እየዘመራችሁ ኑሩ እንላለን። በበጀቱ ዓመት በጀቱም እንዲያዝ አደራ እያልኩኝ መልእክቴን አስተላልፋለሁ ማለት ነው። አሁን ሁለት ኃላፊነት ስላለብኝ ነው። እስካሁን እንደ ባህር ዳር ሀገረ ስብከት ኃላፊነት ነው። አሁን ግን በሁለቱም ተጠያቂ ስለሆንኩኝ በአርአያነትም በምሳሌነትም የባህር ዳር ሀገረ ስብከት ፍጹም ምሳሌ ሆኖ እንዲሰራ ጥረት እናደርጋለን። ለሁለተኛውና ለአዲሱ ስራዬ ደግሞ የሁላችሁም ጸሎት እንዳይለየኝ አደራ ነው። የሁላችሁም አንዳንድ ጊዜ ፈሪ የሚያደርግ ነገር አለ። ተፈጥሮ ፈሪ አይደለሁም። ከመሸበት ማደር የሚል መንፈሳዊ መፈክር አለኝ። እውነት ተናገር። ግን አንዳንድ ጊዜ ሰው ተስፋ ሲያደርግ አሁን ብዙ ሰማሁ እንዲህን ይሰራል ይህንን ያደርጋል። አንዱን ትንሹንና ደካማውን ሰው እንደ ትልቅ እንደው ብዙ ተስፋ የጣላችሁብኝ እዚሁ ከአካባቢው ከሀገረ ስብከት የጀመረው በብዙ ሰምቻለሁ። ምናልባት ደካማ ነኝና ሰው ነኝና ሰዎች ያሰቡት ባይሳካ ስንቱ ሊሆን የሚያሰናክለው ስንቱ ይሆን ምን የሚሆነው እንደው አምላክ እባክህ እርዳኝ የሚል እንቅልፍ የሚያሳጣ ነገር ስለሆነ እናንተም ትንሽ እንቅልፍ እጡና እርዳው ብላችሁ ጸልዩልኝ ነው ማለት ነው። ቤተክርስቲያናችን ከምን ጊዜውም በላይ ተግተን እንድንሰራ ጠይቀናለች። ከምን ጊዜውም በላይ ለዚያውም በጥበብ ለዚያውም በእውቀት በጸሎት በፍቅር በትህትና በአስተማሪነት ወደ ጥንት ማንነቷ፣ ወደ ግርማዋ፣ ወደ ክብሯ እንድትመለስ እያንዳንዳችን ልንሰራው የሚገባንን መስራት ይኖርብናል። ስሟና ክብሯ ከፍ ብሎ ትናንትም ኢትዮጵያን ኢትዮጵያ ያሰኘች፣ ስነ ምግባርን ያስተማረች፣ ታሪክን ያስተማረች፣ ሁሉም ነገር ያደረገች እናት ናትና ዛሬም በእናትነቷ የተጣሉትን እያስታረቀች፣ የራቁትን እያቀረበች፣ ፍቅር ለጎደላቸው ፍቅር ሆና የፍቅር ትምህርት ቤት ሆና ፍቅሯን እየመገበች፣ ሰላምን ላጡ ሰላማዊት ሆና ሰላሟን እየመገበች እንድትኖር የሁላችንም ጸሎት፣ የሁላችንም ትዕግስት፣ የሁላችንም ፍቅር ወሳኝ ነው። ክርስቲያን የሚለው ስማችን ይህንን ሁሉ እንድናደርግ ያስገድደናል። ከዚህ በተረፈ እግዚአብሔር በቸርነቱ ስላሰባሰበን ክብርና ምስጋና ለእርሱ ይሁን። ሰንበት ትምህርት ቤቱን ከልብ እናመሰግናለን። ብዙ ተስፋም አለ፣ ብዙ ተስፋ አለ። ሰንበት ትምህርት ቤት ያላስመዘገባችሁ ወላጆች ልጆቻችሁን ወደ ሰንበት ትምህርት ቤት ላኳቸው። ቅድም ተነግሯል። በተለይ ክረምቱን አሁን በሰንበት ትምህርት ቤት በየቅርብ አድባራት፣ ገዳማት ልጆቻችሁን በማስመዝገብ አስተምሯቸው። ለዘመናዊው እውቀታቸው መሰረት መጣል ነው። አይምሯቸውን መሳል ማለት ነው። አመለካከታቸውን ማስፋት ማለት ነው። የትምህርት አቀባበላቸውን የበለጠ መሰረት ማስያዝ ማለት ነው። በእግዚአብሔር ስም በእግዚአብሔር ቃል አይምሯቸው ሲሞረድ ሲለሰልስ የሌላው ሌላው ነገር እጅግ በጣም ቀላልና ተራ ሆኖ ቶሎ ይቀበሉታል። ስለዚህ አስመዝግቡ፣ አስተምሩ። ሰንበት ትምህርት ቤት ጎልማሳው በጎልማሳ፣ ወጣቱ በወጣት፣ ሕፃናት በሕፃናት፣ ታዳጊ በታዳጊ፣ ሁሉም በየዘርፉ ከፍ ብሎ ከቆመ እነሆ ይህች ቤተ ክርስቲያን ወደፊትም በአርአያነትና በምሳሌነት የነገው ትውልድ የሚቀበላት የሚረከባት፣ እንዲሁ ዝም ብሎ ኮሽ ባለ ቁጥር የማትበረግግ በጽኑ መሰረት ላይ የተመሰረተች ናትና መሰረቷ ጸንቶ እስከ መጨረሻዋ ድረስ የምትኖር አስተማሪ እንድትሆን ማድረግ የእናንተም የእኛም የካህናቱም ድርሻ ነውና እግዚአብሔር ከሁላችን ጋር ይሁን እላለሁ። አንዳንዶች እንደሄድኩኝ የምትመስሉት ደግሜ ልናገር፣ ባህር ዳር ሀገረ ስብከት መደበኛ ሀገረ ስብከት ነው። ቅዱስ ሲኖዶስ በስራ አስኪያጅነት የሚመድብ ለሶስት ለሶስት ዓመታት ነው። አንድ ሊቀ ጳጳስ 3 ዓመት ይሰራል። 3 ዓመቱ ሲጠናቀቅ ሌላ ይመደባል። በልም ከተባለ ድጋሜ ለ3 ዓመት ይሰራል ማለት ነው። እንዲህ ነው አሰራሩ ሕጉ። እስካሁን ድረስ ግን ሶስት ሶስት ዓመት ነው አባቶች የሚሰሩት። እኔም 3 ዓመት እግዚአብሔር ከፈቀደ ዘልቀዋለሁ። የእሱ ፈቃድ ነው፣ ጀምሬዋለሁ። ግን ባህር ዳር ሀገረ ስብከት ዛሬም አለው፣ ነገም ብዙ የተጀመሩ ስራዎች አሉን፣ አብረን የምንፈጽማቸው ይሆናሉ። አንዳንዶቻችሁ ደግሞ እዚህ መኖሬን ካወቃችሁ በኋላ ምናልባት እንደ ባህር ዳር ሀገረ ስብከት ክፍተት እንዳይፈጠር እንደው እዚያ ከሆነ ብዙ ጊዜው እዚህስ የሚላል፣ በፍጹም ክፍተት አይፈጠርም። ክፍተት እንዳይፈጠር የእናንተም እርዳታ ያስፈልጋል። በያላችሁበት ደብር ሰላምን ማስፈን ከአስተዳዳሪዎች ጋር ከሰበካ ጉባኤው ጋር በመመካከር በመወያየት በፍቅር በሰላም ክርስቲያናዊ ስራ ለመስራት ቆርጣችሁ ከተነሳችሁ ሀገረ ስብከቱም ደግሞ ዓላማውና ስራው አንድ ሰው ብቻ አይደለም የሚመራው፣ ብዙ መምሪያዎች አሉ። የሀገረ ስብከት ስራ አስኪያጅ አሉ። ከዚያ ዝቅ ብሎ ወረዳ አለ። ከዚያ ዝቅ ብሎ አድባራት ገዳማት አሉ። የእነዚህ ህብረት ምንም ክፍተት ሳይፈጥር ስራውን መስራት የሚያስችል ስለሆነ በአንጻሩ እንግዲህ በሳምንት በሳምንት እስካሁን አልቀረውም። ወደፊትም እንደዚሁ በሚቻልበት እዚሁ አለው። ከዚያ በተረፈ እኛ መረባችንን ዘርግተን ስራውን የምናከናውንበት አለ። ጸሎታችሁ ይርዳን፣ ሀሳባችሁ አይለየን። ምክራችሁም በተመሳሳይ ለቅድስት ቤተክርስቲያኒቷ ብቻ የሚጠቅም ቤተክርስቲያኒቷን ከፍ የሚያደርግ ስራ እንድንሰራ መልእክቴን አስተላልፋለሁኝ። ከዚህ በተረፈ ነገ ቅዱስ ሚካኤል ነው፣ ታላቅ በዓል ነው።
ቅዱስ ሚካኤል በአራቱም አቅጣጫዎች አሉን። ወደዚህ ወደፊት ለፊት ብንሄድ ምስራቀ ፀሐይ ቅዱስ ሚካኤል፣ ደብረ ቅዱስ ሚካኤል አሉ። ወደ ኋላችን ብንሄድ ደግሞ አባይ ማዶ ደብረ ምሕረት ቅዱስ ሚካኤል፣ ፈለገ ፀሐይ ሽንብት ቅዱስ ሚካኤል አራቱም ቦታዎች ላይ አሉን። ሁላችንም እግዚአብሔር ወደ ጠራን ቦታ ተገናኝተን እግዚአብሔርን እናመስግነው። ከቅዱስ ሚካኤል ረድኤት በረከት።